ቡና እንዳንጠጣ ከሚያደርጉ ነገሮች አንዱ፣ ሰዎች ለመጠጣት የማይፈልጉት አንድም ከእንቅልፍ ጋር በተያያዘ ነው። በቃ እንቅልፍ ይነሳል እየተባለ ነው። እና የዓለም አቀፍ International Food Information Council የሚባል አለ፣ IFIC የሚባል አለ። ይሄ በየቀኑ ሰዎች 300 ሚሊግራም የካፌን መጠን ቢወስዱ ጥሩ ነው ብሎ ይመክራል። የአሜሪካው የምግብ እና መድኃኒት ተቆጣጣሪ ድርጅት FDA ደግሞ 400 ግራም ቢሆን ችግር የለውም ይላል። ከዛ በላይ ሲሆን ጥሩ አይደለም ለጤና፣ እንቅልፍም ይነሳናል። ይሄ Black Insomnia የሚባል ቡና መሸጫ ቤት አለ። የዚህ ድርጅት ቡና አንዷ ስኒ 702 ሚሊግራም ካፌን አላት። ስለዚህ ያው ፈጠጥ ነው፣ በጣም ነው የሚያነቃቀው ማለት ነው። በጣም ኃይለኛ ነገር አለው። በደቡብ አፍሪካ ኬፕ ታውን የተጀመረው፣ አሁን ግን ወደ 22 የዓለማችን ሀገራት ተስፋፍቷል ቡናው ሱቁ ማለት ነው። ኒውዮርክ ውስጥ ያለ አንድ ካፌ ደግሞ ካፌኑን፣ ቡና ውስጥ ያለውን የካፌን መጠን ካፌኑን ራሱ ያወጡታል እና በቃ ምንም ከካፌን ነጻ የሆነ ቡና ሰዎች ይጠጣሉ ማለት ነው። ይህንን እንግዲህ ጣዕሙን አዎ፣ እንግዲህ እሱን ብቻ ፈልገው ግን ደግሞ ያኛው የሚጎዳቸው ከሆነ ላይፈልጉ ይችላሉ።
ምን ትርጉም አለው? እባክህ? የራሱ ፍላጎት አለው ለማለት ነው።
ይህንን Swiss Water Decaf የሚባል ድርጅት ነው የሚሰራው። Decaffeinated ስለሚያደርገው ነው፣ ካፌኑን ስለሚያወጣው ነው ይህንን ስምም የሰጡት። ስለዚህ ካፌን ነጻ የሆነ ቡና መጠጣትም ይቻላል ማለት ነው፣ መውጣት ይችላል።
Ethiopic.